ሰይፉ በኢቢኤስ ተመልሷል። እስከ ዝግጅታችን ፍጻሜ አብረን እንሁን። ባሳለፍነው ሳምንት ብዙዎቻችን የተነጋገርንበት በተለይ የእሁዱ የፀሐይ ግርዶሽ ነው። ከዚህ ጋር በተገናኘ መረጃ በመስጠት ከዛ ውጭ በተለያዩ ሚዲያዎች ላይ ስለ ጉዳዩ እንድናቅ በማድረግ ብዙ ለፍቷል ከጓደኞቹ ጋር። ለማንኛውም የሰይፉ በኢቢኤስ የዛሬ እንግዳ ዶክተር ሮዳስ ነው። ዶክተር ሮዳስ እንዴት ነህ?
ሰላም ነህ ሰይፉ?
እንደው መጀመሪያ አይገባውም እንዴ? እንዴት ነው ማለት ይሆናል አይሆንም አንድ ጎራ የለየ ክርክር ሳስተውል ነበረ። ከግርዶሹ ጋር በተገናኘ ብዙም ነገር ሲባል ነበር። እርግጠኛ ነኝ አንዳንዱን ሳትሰማው አልቀረህም።
በተወሰነ መልኩ ሰምቼዋለሁ ሰይፉ።
እንደው ከተባለው መሀል ልክ ጠዋት ላይ ጨለመ፣ አንዱ እንደፈራሁት እኛ ሰፈር ዶሮ ሁለቴ ጮኸ። ሌላው ምናልባት ለየት ያለው እሁድ ጠዋት ሁሉም አንጋጦ ሰማይ ሰማይ ሲያይ ግብፅ በምድር እንዳታጠቃን ፊት ለፊት እያየው ስጠብቅ የነበርኩት እኔ ነኝ አለ። ትንሽ ለየት ያለ ነው። ሌላው ግን ለየት ያለው ይሄ ምናልባት የኔም ሊመስል ይችላል። ዶክተር ሮዳስ ጠዋት ይጨልማል ብሏል በግርዶሹ ምክንያት እና ጠዋት ከግርዶሹ በኋላ የምንበላው ቁርስ ነው እራት? አይተው ብዙ ነገር ሲባል ነበር።
በጣም።
ለማንኛውም ግርዶሹም አለፈ፣ አንተም በሰላም መጣ።
በትክክል።
እንኳን ደህና መጣ ብያለሁ።
እንኳን ሰላም ቆየኝ ሰይፍሻ።
እንደውም ፌስቡክ ላይ የለጠፍከውን ይህን ፎቶ እያየሁት ነበር። ከ1.7 ሚሊዮን ሕዝብ በላይ ተመልክቶታል።
በጣም የሚገርም፣ በጣም።
ኃይለኛ ግርግር እኮ ተነስቶ ነበረ።
አሁን ከግርዶሹ በኋላ ነው ማስተዋል የጀመርኩት።
እንደውም አቡነ ዮሴፍ ተራራ ላይ አንድ አባት ይሄ ግርዶሽ ካልተከሰተ እኛም አንተን እዚህ ነው የምናስቀረው ብለውሃል።
አዎ፣ የደብረ ውሃ ላስታ ቅዱስ ላሊበላ ቤተክርስቲያን አስተዳዳሪ ናቸው። እዛ በሄድን ጊዜ ቆሞስ አባ ጽጌ ስላሴ መዝገቡ ይባላሉ። እንግዲህ በጣም ብዙ ሰው በጉጉት እየጠበቀ ነው። ይሄ ነገር ምናልባት ማይከሰት ከሆነ ከተማ አንልክም፣ እዚሁ አንድ ተራራ አንድ ዋሻ ውስጥ እንሰጥህና ባህታዊ ሆነህ ትቀራለህ ያሉኝ እስካሁን አልረሳውም።
ግርዶሹ አይከሰትም የሚል ፍርሃት ነበር ውስጥ?
በፍጹም አልነበረም። እኔ 100% እርግጠኛ ነበርኩኝ። ምክንያቱም የኢትዮጵያውም ሳይንስ ይላል፣ modern ኑም astronomy ይላል እና አይከሰትም የሚሉት ምናልባት የኢትዮጵያውንም የጥንት ሳይንስ ወይም የአባቶቻችን የእናቶቻችንን ሳይንስ አልተረዱትም ወይም አሁን ዓለም የደረሰበትን modern astronomy ካለመረዳት የሚመነጭ ይመስለኛል። እኔ ሁለቱንም ስላየሁት ምንም አይነት ጥርጣሬ አልነበረኝም በእኔ በኩል።
እያየው ነበረ ላሊበላ ላይ እንደውም ልክ ቀለበቷ ስትገጥም በጣም የሚገርም አይተ ነው እንመለስ ይሄን ቪዲዮ። Wow፣ በጣም ደስ ይላል።
በጣም በተለይ ቀለበታማ ግርዶሿን ስትሰራ የነበረው ጩኸትና ፉጨት ተራራው ነው የተደበላለቀው ማለት ይቻላል። በተለይ ጠዋት ፕላኔት ቬኑስ ነበር የወጣችው ከፀሐይ በፊት በስተ ምስራቅ አቅጣጫ በአይን ስለምትታይ አጥቢያ ኮከብ እሷን አይተን ወደ ተራራ የወጣ ነው። የላሊበላ ቤተ መንግስት በመባል የሚታወቅ ተራራ አለ። እዛ ተራራ ላይ ወጣን። 12 ከ10 አካባቢ ፀሐይ ወጣች ብለን ነበረ። ልክ ለአንድ ሩብ ጉዳይ ላይ ጨረቃ መታ ፀሐይን መጋረስ ስትጀምር ህዝቡ መጮህ ጀመረ። ልክ 2 ሰዓት ላይ እሳታማ ቀለበት ሰራች። በጣም ጮኸ። ልክ ቀለበቷን ሰርታ ስትወጣ ፕላኔት ሜርኩሪና ቬኑስ በአይናችን ታዩ። በቀን አየናቸው ማለት ነው። ይሄ በጣም ክስተቱ የሚገርም ነበር። ሶስት ከሩብ ላይ ለቀቀችና በጣም ያስደሳች ነበር የላሊበላው።
ለየት ያለ comment ያየሁት ዶክተር ሮዳስ ካሁን በኋላ ምንም ነገር ብትል አምናሃለሁ። እስከዛ ሰዓት አላመንም ማለት ነው።
እስከዛች ድረስ አላመንም ማለት
ለነገሩ ከኔም ጋር ሬዲዮ ላይ ቃለ ምልልስ ካደረግን በኋላ ጥርጣሬ ነበረ አይከሰትም የሚል፣ ምክንያቱም ነገሮች እንደዚህ አስቀድሞ መናገር ሰዓቱን፣ ቀኑን፣ በዚህ ላይ ደግሞ የሚነገረው ነገር በጣም ካሁን በፊት ያልሆነም ነው እና ያለመሆን እንደውም እንደማይሆን አድርገው አስረግጠው ሲናገሩ የነበሩ ሰዎች ነበሩና አንተ እነዛ comment ኦችን እያየህ እንደው ያ ላይሆን ይችል ይሆን ብለህ አላሰብክም?
ከሆነ በኋላ ነው ይህን ነገር ማሰብ የጀመርኩት። በጣም በጉጉት ስጠባበቀው ነበረ። አንድሮሜዳ መጽሐፋችን ላይ እኔና ዶክተር ጌትነት ፈለቀ astrophysicist ነው ባወጣነው ላይ ባለፈው ዓመት ነበረ ሰኔ 14 ከምዕራብ ወለጋ ተነስቶ ከፊል ጎጃም ከፊል ጎንደር ላሊበላ ላይ ብለን የጻፍነው። ስለዚህ አንድ ዓመት ሙሉ ስንናፍቀው የነበረ ነገር ነበረ። ከዛም በኋላ የኢትዮጵያውንም ሳይንስ ስናቀርብ ነበረ። ቀደምት ኢትዮጵያውያን እስከ ስድስተኛው ማይክሮ ሰከንድ ድረስ የማስላት ብቃት ነበራቸው። ሳድሲት ይሏታል እና በአንድ ዕለት ውስጥ 46 ቢሊዮን 656 ሚሊዮን ሳድሲቶች ጥቃቅን ማይክሮ ሰከንዶች እንደነበሩ ደርሰውበት ነበረ የጥንት ኢትዮጵያውያን። ስለዚህ የየቀኗን ሳድሲትን፣ ካልኢትን፣ ሳልሲትን እየቀመሩ ግርዶሽ መቼ እንደሚመጣ ያውቁ ስለነበረ የእነሱን ሳይንስ እናውቀው ነበረ። ለምሳሌ አይደለም የአመታት ግርዶሽ ቀርቶ የ600 ዓመት cycle ን እንደው አወጣጡን ባጭሩ ባወጣው መልካም ይመስለኛል።
እሺ፣ በደንብ
የኛው ሳይንስ ስለሆነ። እንግዲህ አንድ አመት በኢትዮጵያውያን የዘመን ቀመር 365 ዕለት ከ15 ኬክሮስ ከ6 ካልኢት ይባላል። ወይም ከ6 ሰዓት ከ2 ደቂቃ ከ0.4 ሴኮንድ ማለት ነው። አንድ ካልኢት ማለት 24 ሴኮንድ ማለት ነው። በ5 ዓመት 30፣ በ10 ዓመት 60፣ 60 ካልኢት ማለት አንድ ኬክሮስ ማለት ነው፣ ወይም 24 ደቂቃ። በ100 ዓመት 10 240 ደቂቃ፣ በ200 ዓመት 20፣ በ300 ዓመት 30፣ በ400 ዓመት 40፣ በ500 ዓመት 50፣ በ600 ዓመት 60። 60 ኬክሮስ ግርዶሽ አቀድ ግርዶሽ የሚያመጣ ነው። እንዲህ አድርገው ለምሳሌ የዛሬ ከ288 ዓመት በኋላ ኢትዮጵያ ላይ የሚከሰት አንድ ግርዶሽ አለ በ2300 ወይም በ2300 ዓመተ ምህረት።
ወደፊት ገና።
ይሄን በኢትዮጵያ ሂሳብ ይወጣል። ለምሳሌ በጨረቃ ብናሰላ አንድን ዓመት 354 ዕለት ከ22 ኬክሮስ ከአንድ ካልኢት ከ37 ሳልሲት ከ52 ራቢት ከ48 ሀምሲት ብለው እስከ አምስተኛዋ ማይክሮ ሰከንድ ኢትዮጵያውያን ይቀምሩ ነበረ። አየህ፣ ከዚህ ሳይንስ ትውልዱ ርቋል ማለት ነው። ከኢትዮጵያው ሳይንስ modern astronomy በታላላቅ ቴሌስኮፕ እየታገዘ ግርዶሽ የሚወጣበትን ሰዓት፣ ደቂቃ፣ ሴኮንድ ቀምሮ ያስቀምጣል። ስለዚህ ይሄ ነገር የተፈጠረው አንደኛ የኢትዮጵያ ሳይንስ ተቆርጦ ከትውልዱ እንዲቀር ስለተደረገ፣ ሁለተኛ modern astronomy ውን በአግባቡ ለትውልዱ እንዲደርስ ስላልሆነ የመደናበርና
ግራ የመጋባት እንደውም ይሄ ነገር ስትል የሆነ ቦታ አንብቤያለሁ።
ግራ የመጋባት ሁኔታ ተከስቷል።
ለምሳሌ በጠፈር ካርታ ላይ ያለችው ኢትዮጵያ ብቻ ነች እንደ ሀገር። እውነት ነው ይሄ ያነበብኩት ጉዳይ?
100%፣ 100%። እንደውም ሉሲያንን መጥቀስ እችላለሁ። The Book on Astrology በሚል መጽሐፉ ላይ "The Ethiopians were the first to invented the science of stars and gave name to the planets" ይላል። ቀደምት ኢትዮጵያውያን ለመጀመሪያ ጊዜ የስነ ፈለክን ሳይንስ የጀመሩ፣ ለፕላኔቶችም ስያሜ የሰጡ ህዝቦች ናቸው። ያን ሳይንሳቸውን ግብፃውያን ወሰዱት። ሲወስዱት ግን በአግባቡ እንኳን አልተረዱትም እንደ ኢትዮጵያውያኑ። ከዛ ወደ ፋርስ፣ ወደ ባቢሎን፣ ወደ ፐርሺያ፣ ወደ ማያን የተሰራጨው። ይህም ሊታወቅ የዛሬ 4000 ዓመት ኢትዮጵያን የመራች አንዲት ንግስት አለች። ከአክናውስ ሳባና ከነክህቲ ካለንሶ በመቀጠል ነው ኢትዮጵያን የመራችው። ንግስት ካሲዮፒያ ትባላለች። በእኛ የታሪክ መዝገብም አለች፣ በሳይንሱም ትታወቃለች። መስከረም ላይ ኢትዮጵያውያንን የኢትዮጵያ አዲስ ዓመት ከመሆኑ አንጻር መስከረም ላይ የሚወጡ ከዋክብትን መከታተል ጀመረች። Astronomer ነበረች ማለት ነው ንግስቲቱ። እና W ቅርጽ የምትሰራ ኮከብ በአይን ትታያለች፣ ወይም M ቅርጽ ማለት እንችላለን። ተመለከተቻት በአይን ስለሚታይ በጣም ስለተደሰተች ለኢትዮጵያውያኑ አስተዋውቃለች። እቺ የኔ ኮከብ ናት፣ በእኔ ስም መጠራት አለባት አለች። ባሏ ሴፌዎስ ደግሞ አጠገቧ የሚታይ የእርሳስ ቅርጽ የሚሰራ ወይም በ rectangle ላይ triangle የሚሰራ አንድ ህብረ ኮከብ አየ። እሱም በሱ ስም አስጠራ፣ ለኢትዮጵያውያኑ አሳወቀ። ልጃቸው አንድሮሜዳም ፈንጥቃ የምትታይ እግር እግር ያላት አንድ የምትገርም ህብረ ኮከብ አለች። ተመልክታ በራሷ ስም አስጠራች። ለዚህ ነው ሉሲያን ለፕላኔቶችም ስያሜ የሰጡ የመጀመሪያ ህዝቦች ያለው። ይሄ ስልጣኔ ግሪኮች ሰሙት፣ ሮማዎች ሰሙት። ከዛ በኋላ ህብረ ኮከብ በስም መሰየም የተጀመረው ከኢትዮጵያ ተነስተው ነው። በኋላ ፕቶሎሚ በሁለተኛው መቶ ክፍለ ዘመን የግሪኮ ሮማን astronomer ነው። 48 መዘገበ። የግሪኮችም የሮማዎችም የፐርሺያዎችንም ሰብስቦ። አሁን በ1930 IAU በስመጥር ሳይንቲስቶች የተዋቀረው ናሳንም ጨምሮ የሚመራው International Astronomical Union ዓለም አቀፍ የአስትሮኖሚ ህብረት 88 constellations ወይም ህብራተ ከዋክብትን በካርታው ላይ መዝግቧል። ጉግል አድርጎ ሰው በቀላሉ የናሳ website ላይ ገብቶ 88 official recognized constellations registered by NASA or IAU ብሎ ጉግል ቢያደርግ አንድሮሜዳ ይልና Princess of Ethiopia ልዕልተ ኢትዮጵያ፣ ካሲዮፒያ Queen of Ethiopia ንግስተ ኢትዮጵያ፣ ሴፈስ King of Ethiopia ብሎ ይዘረዝርልናል። በቅርቡ ብዙዎች ያስታውሱት ይመስለኛል። ባለፈው ዓመት እድል ተሰጥቶን ነበር ለአንድ ኮከብና ለአንድ exoplanet ኢትዮጵያ በትክክል።
ስያሜ እንድትሰጥ።
ያቺ ኮከብ የተገኘችውን exoplanet በኢትዮጵያዋ ልዕልት በአንድሮሜዳ ህብረ ኮከብ ውስጥ ነው። HD 16175 የሚል ኮከብና እሷን የምትዞራት HD 16175 b የምትባል exoplanet ነበረች። ስለዚህ በኢትዮጵያዋ ልዕልት በአንድሮሜዳ ህብረ ኮከብ ውስጥ ስለተገኘ ሰይሙት ተባልን። የኢትዮጵያ ሕዝብ መረጠ።
ብዙ ስያሜዎች ሲላኩ አስታውሳለሁ። ጠቅላይ ሚኒስትር ጽሕፈት ቤት
ቡናና አቦል የሚል ወጥቷል።
ቡናና አቦል ደስ ይላል።
አሁን ጨምረናል ማለት ነው። አሁን ቡናና አቦል የሚባሉ አንድ ኮከብና አንድ exoplanet አሁን ባለንበት ክፍል ጨምረናል። ይሄ ብቻ ሳይሆን በጣም የሚገርም ለምሳሌ 13ቱ ህብረ ከዋክብት ወይም zodiac stars የሚባሉት፣ አሁን ሰው ኮከቤ እንዲህ ነው እንዲህ ነው ይል የለ፣ ቮሌ ሲያጠና ይሄ ቅርጽ የተሰራው እዚሁ ኢትዮጵያ ነው ብሎ ነው Ruins of Empire ላይ የጻፈው። ለምሳሌ የመስከረም ወር ሚዛን ነው። ሚዛን መስከረም ላይ ቀኑ 12 ሌሊቱ 12 ስለሚሆን ነው ይሄ ቅርጽ የተሰጠው። ጥቅምት ላይ የጊንጥ ቅርጽ ነው፣ Scorpio ነው። የጥቅምት ብርድ ኢትዮጵያ ላይ ነው እንደ ጊንጥ መርዝ ሰባብሮ የሚጥለው። ስለዚህ ይሄ ስያሜ የተሰጠና ቅርጹን ጭምር ከግብርና ጋር ከአየር ንብረት ጋር የሰጡት ኢትዮጵያውያን ናቸው ብሏል። ስለዚህ 12ቱ zodiac stars ም ከ88ቱ ህብረተ ከዋክብት ውስጥ ይመደባሉ። አንድ ላይ ከጨመር almost ወደ 15 የሚሆኑ ህብረተ ከዋክብት ኢትዮጵያ አላት ማለት ነው። 12ቱንም ብንተው ሶስት ስሟ በክብር በጠፈር ካርታ ላይ ተጽፏልና በጣም እድለኞች ነን። ይሄ ሳይንስ ነበረ።
ይህ ሀገር በቀል እውቀቱ የኛ እንግዲህ ያለፈ ታሪክ ላይ የመቆፈር ስራ ላይ ስለደከምንም እንደሆነ ነው አሁን ስትነግረኝ እየገባኝ ያለውና ምናልባት ያንተንም biography ሳየው የሳይንሱንም ትምህርት ከስነ ከዋክብት ጋር ወስደሃል፣ ቴዎሎጂውንም እምነቱም ላይ ትምህርት ወስደሃል። ሃይማኖትና ሳይንስ እኔ ብዙ ጊዜ ሲጋጩ ነው የማያቸውና አይጋጭብህም?
አሁን ያለውን ሳይንስና የሳይንሱን መሰረት ማወቅ ያስፈልጋል ይመስለኛል። አሁን ያሉ ትልልቅ ሳይንስ center ኦች በፊት የቅዱሳት መጻሕፍት መተርጎሚያ የነበሩ ነበሩ። እነ ኦክስፎርድ፣ እነ ሃርቫርድ፣ እነ ሃዋርድን ብንመለከታቸው የጥንት ሳይንቲስቶች መንፈሳዊንም ያውቁት ነበረ። ለምሳሌ አይዛክ ኒውተን ለምሳሌ በዳንኤልና በራእይ መጽሐፍ ላይ የራሱ ስራ አለው። Even ሚስትም አላገባም ራሴ እንደዚሁ በንጽህና እኖራለሁ ብሎ በድንግልና የኖረ ነው አይዛክ ኒውተን። ሚካኤል ፋራዳይ፣ የጥንቶቹ ሳይንቲስቶች የሚገርሙ ነበሩ። ስለዚህ ሁለቱንም ያውቁት ስለነበር አመጋግበው ነው የቀጠሉት። በኋላ ላይ ግን የመጣው ነው ክፍተት የፈጠረው። ያውም ቢሆን historical science እና practical science አለ። Practical science ቴሌስኮፑ፣ ይሄ የምንገለገልበት ቴሌቪዥኑ፣ ሬዲዮ፣ ስልኩ የምናየው ነገር ነው። የሃይማኖቱና የሳይንሱ ልዩነት historical science ላይ ነው። ታሪካዊ ሳይንስ ለምሳሌ ዓለም በፍንዳታ ተፈጥራ ሊሆን ይችላል።
የሉሲ ታሪክ ለምሳሌ ሉሲ ትልቋ እናታችን የሚለው አካል እንዴ የኔ እናት ሔዋን ነች ብሎ የሚያስብ አለ። የመጀመሪያዋ በዘር ደረጃ ወደ ኋላ ብትመለስ ሁሉም ዞሮ ዞሮ አዳም፣ ዞሮ ዞሮ ሔዋን ወይም አደም ወይም ሀዋ እንደሚባለው ማለት ነው።
በትክክል። ስለዚህ ጠቡ historical science ላይ ነው፣ ታሪካዊ ሳይንስ የሚለው ላይ እንጂ practical science ማ ስልክ እንጠቀማለን፣ ኢንተርኔት እንጠቀማለን፣ በ plane እንጓዛለን፣ በመርከብ ይሄን ሁሉ አምጥቶልናል። በጣም ጠቅሞናል። ትልቁ ጠብ ያለው historical science ላይ ነው። ያውም historical science ም ቢሆን በ hypothesis በመላምት ላይ የተመሰረተ በመሆኑ even historical science ን የሚቃወሙ ደግሞ ራሳቸው ብዙ ሳይንቲስቶች አሉበት ማለት ነው።
እያየ ነበረ። እንደውም ይህ አንድሮሜዳ የጥንት ኢትዮጵያውያን የህዋ ስልጣኔ ከዘመናዊ ሳይንስ አንጻር ለስድስተኛ ጊዜ የታተመ መጽሐፉ ነው። እንዴት ነው? እያየሁኝ ብዙ ጊዜ ማለት ፕሮግራም ላይ ራሱ ታዳጊዎችን ታመጣለህ። ታዳጊ የስነ ከዋክብት ተመራማሪዎች፣ በሳይንስ በሂሳብ ሊቅ የሆኑ ልጆች እነሱ ናቸው ወደ አንተ የሚመጡት ወይስ አንተ ነህ ወደ እነሱ የምትሄደው?
መሳሳብ የጋራ ይመስለኛል። አንዳንድ የሜታፊዚክስ ሰዎች law of attraction የሚሉት ነገር አለ። በፍቅር መሳሳብ ይመስለኛል። እንግዲህ ልጆችን በጣም ነው የምወደው። ፕሮግራሜ የምሰራው ለልጆች ነው። አንድ አባባል እወዳለሁ ከፈላስፎቹ፣ ምን ይላሉ? ለአንድ ዓመት ካቀድክ ሩዝ ትከል፣ ለ10 ዓመት ካቀድክ ዛፍ ትከል፣ ለ100 ዓመት ካቀድክ ህፃናትን አስተምር ይላሉ። በአይምሮ የሳልኳት ኢትዮጵያ አለች። ያችን ኢትዮጵያ መረከብ ያለባቸው በጣም genius ህፃናት እንደሆኑ gifted እና talented ይሰማኛል። ስለዚህ ህፃናትን በጣም ነው ማቀርበው፣ በጣም ነው ማፈቅረው። በተቻለን አቅም ደግሞ አንድሮሜዳ በፕሮግራሜ በነበረ ሰዓት ህፃናትን እናቀርብ ነበረ። ቤት ድረስ ይመጣሉ ወላጆች ይዘዋቸው። በጣም ጥሩ ግንኙነት አለን እና እመክራቸዋለሁ፣ አጫውታቸዋለሁ በእነሱ ልክ ወርጄ ማለት ነው።
አሁን የቲቪ ፕሮግራም የለም አይደለም?
ለጊዜው ቆሟል።
ምን አሰብክ?
እንግዲህ ያሰብኩት አንድ ነገር ነው። ራሱን ችሎ በራሱ ቻናል የመምጣት ሀሳብ አለኝ።
ከሌሎች ፕሮግራሞች ጋር ሆኖ ማለት ነው።
ከሌሎች ፕሮግራሞች እንደሱ ነው ሀሳቤ።
አንድሮሜዳ TV station። እያየሁ ነበር ፎቶ። አንተ ናሳን በጣም ተመስጠህ ነው የምትጎበኘው። ናሳን የመጎብኘት እድል ነበረኝና እያዛጋው ነው ያየሁት። ማለት ለሚፈልግ ሰው ስሜት ይሰጠዋል፣ ለማይፈልግ ሰው ደግሞ አያልቅም እንዴ አይነት ስሜት ይፈጥራል። ይሄ ፎቶ ምናልባት ናሳ እያለ እንዴት አገኘው ናሳን?
ናሳን እንደጠበቅኩት ነው ያገኘሁት። በእውነት ካስደሰቱኝ ቦታዎች ደግሞ በተቃራኒው ናሳ ነው። ምክንያቱም ብዙ ናሳ የሚያወጣቸውን የሳይንስ fact ኦችን አነብ ነበር፣ አይ ነበረ። ቦታውን ደግሞ movie ዎችን እናያለን ሆሊውድ ላይ ከናሳ ሲወሰድ ምናምን የአፖሎ 11 ጉዟቸው በቃ ይሄን ሁሉ ሳይ ስለነበረ መቼ ነው
የማየው? እኔ ግን እንደ ጥያቄ ለምሳሌ የስነ ከዋክብት ሲባል አንጋጠን ስለ ከዋክብት የምናስብበት ነው። አንዳንዶች የምድሩ ችግር ሳያልቅ ምድራዊ ችግሮችን ሳንፈታ ስለ ሰማያዊው ለምን እንጨነቃለን ብለው ያስባሉ። እና የምድር ችግር በቃ ብዙ እኮ ያልደረስንበት ብዙ ያልተፈታ ችግር አለን፣ ያ እኮ ይደርሳል ለሚሉ ሰዎች ምላሽ አለ?
ሰይፉ፣ space science ን ካላጠናን ወይም ያንን እኮ ከተቃወምን አሁን ያንተ show አይኖርም ማለት እኮ ነው።
ማለት?
ማለት እንግዲህ ብዙዎች ነገር ከ space ጋር ተገናኝተዋል። ለምሳሌ አንደኛ የጥናቱ ጥቅም ለምንኖርበት ዓለም እንግዳ መሆን የለብንም። ፀሐይን እያየኋት፣ ጨረቃን እያየሁ፣ ከዋክብትን እየተመለከትኩ ስለነሱ ግንዛቤ ከሌለኝ መኖራቸው ለራሱ ለእኔ ምን ጥቅም አለው? ስለዚህ ይሄ ራሱ አንድ ነው። ሁለተኛውና በጣም ትልቁ ጥቅም መሬትን ሊገጯት የሚችሉ ከፍተኛ የ space አለቶች አሉ። አስቴሮይድ አለ። Even ሰኔ 17 በአሁኑ ማለት ነው በ45,000 ኪሎ ሜትር እየተምዘገዘገ በ3.6 ሚሊየን miles ርቆ ምድርን ስቷት ያለፈ አንድ አስቴሮይድ ነበረ። ቢገጨን ኤፊል ታወርን የፈረንሳይን ሰገነት የሚበልጥ ነበረ። ቢያንስ ሰኔ ላይ ብቻ፣ አሁን ያለንበት ሰኔ ወር ብቻ 19 አስቴሮይድ ነው አለቶች ምድርን ስተው ያለፉት።
ገና ይመጣሉ ማለት ነው።
አው፣ የሚያልፉ ናቸው። Safe የሚመጡም አሉ።
አልፈው ጨርሰዋል። እንዴ፣ አስቸጋሪ ነው። ቆይ የሰው ልጅ መደበቅ ይችላል?
አዎ፣ እና እነዚህ meteorite ኦች አሉ፣ meteors፣ እነዚህን ሁሉ ይከታተላል። ይሄ እንትን ለምሳሌ አንድ ቦታ
ጥናቱ ሲኖር ነው የነዚህን አካላት መምጣት ህዝቡ እንዲዘጋጅ የማድረግ ስራ የሚሰራው ማለት ነው።
ትክክል። መምጣቱ ለምሳሌ አንድ ቦታ የሚወድቅ እንኳን ቢሆን ማለት ነው። በእርግጥ እስካሁን safe ነን፣ ነገ የሚሆነውን አናውቅም። ግን already ናሳ ሁሌ ይከታተላል፣ ሁሌ ያወጣል። በቴሌስኮፕ ይታያሉ ሲያልፉ። አንድ አካባቢ ላይ ለምሳሌ የሚወድቅ መሆኑ ከታወቀ ከዛ አካባቢ ሰዎች ይነሳሉ ማለት ነው።
ይህ ሁሉ በዚህ ሳይንስ ዘርፍ የሚደረግ ጥናት ውጤት ነው ማለት ነው።
ጥናት ነው። ሁለተኛ ለምሳሌ ፀሐይ የምትረጨው ከፍተኛ ጨረር አለ፣ መግነጢሳዊ ኃይል አለ፣ solar storm አለ። እነዚህ ጨረሮች የሚጠኑት በዚህ ነው። ያ ጨረር ሲመጣ ቢያንስ አትውጡ ከቤትም ይባላል እኮ፣ ካንሰር ሊያመጣ ይችላል። ሶስተኛ ዘመን ለመቀመር ፀሐይ፣ ጨረቃ፣ ከዋክብት ከሌሉ ዝም ብለን በድንግዝግዝ ውስጥ ነው። ቀን የለ፣ እለት የለ፣ ወር የለ፣ አመት የለ፣ ድብልቅልቅ ድብልቅልቅ ዓለም ውስጥ ነው የምንኖረው። የእነዚህ መኖር ጠቃሚ ነው። ትልቁ ደግሞ ሌላው ጥቅም አሁን ሰዎች ቴሌቪዥን፣ ሬዲዮ፣ ስልክ ይጠቀማሉ። እላይ ያሉት የ communication ሳተላይት ውጤቶች ናቸው። እነዛ ባይኖሩ ቴሌቪዥን የለም፣ ስልክ የለም፣ ግንኙነት የለም፣ በረራም የለም። የ GPS ነገሮች ይጠፋሉ። በእርግጥ ከ magnetic field ጋር ቢያያዝ በረራ። ሌላው ለምሳሌ ባለፈው የላክናት remote sensing ሳተላይት አለች፣ የመሬት ምልከታ፣ የደን ሽፋንህን ያው ብዙ ማዕድን፣
መጪው ረሃብ ይመጣል ወይ? ዝናብ እንዴት ሊከተል
Weather ሳተላይቶች ለእነዚህ ናቸው። Even ለምሳሌ አሁን ኮሮና ነው አይደለም? ኮሮናን መለኪያ infrared thermometer እኮ የ space ውጤት ነው። አሁን ሙቀት የምንለካበት infrared ለከዋክብት ተብሎ የተሰራ ነበር።
ስለዚህ በአጠቃላይ እንደው ስነ ከዋክብት ምርምር ለምድራዊ ሕይወትን ያቀላል እንጂ እንዴት የምድሩን ሳንፈታ ወደ ሰማይ አንጋጠጥ ሊባል
የምድሩን ለመፍታት ከዛ ነው ወደ ታች
ማንጋጠጥ አለብን። ምናልባት ብዙ ታዳጊዎችን በአንተ ፕሮግራም ህዝብ እንዲያውቃቸው አድርገሃል። ከነሱ መሀል አንዱን ዛሬ ብንጋብዝና ከኔ ጋር IQ ብንመዛዘን ምን ይመስልሃል?
በጣም ደስ ይለኛል ሰይፍሻ።
መጀመሪያ ወደዚህ ከመጋበዜ በፊት ስለ ታዳጊ ቅዱስ እስኪ አንተ ንገረኝ።
ቅዱስ እንግዲህ በጣም በጣም ተሰጥኦ ካላቸው ኢትዮጵያውያን ህጻናት አንዱ ነው። ብዙ አሉ፣ ግን ቅዱስ በጣም የሚገርመኝ I think ሁለተኛ ክፍል ሆኖ ሶስተኛ ክፍል ሳለ ሰባተኛ ክፍል ገብቶ ፊዚክስ ያስተምር ነበር። ከባድ ነው። የራሱን ሳተላይትም ለማምጠቅ ስራ የሚሰራ።
ለማምጠቅ እስኪ ሞቅ አድርጉለት። ለማንኛውም ለታዳጊ ቅዱስ ወደ መድረኩ እስኪ ና። ሰላም ነው? እስኪ አረፍ በል። እንደምን ነህ?
ደህና ነኝ።
ሁሉ ጥሩ?
ጥሩ ነው።
ስላንተ ገድል እየሰማው ነው እ?
አዎ።
እውነት ውሸት? የመጀመሪያ ጥያቄ፣ ከሁለተኛ ክፍል በአንዴ አምስተኛ ገባ?
እውነት ነው።
እውነቱ ነው። ምን ይገርማል ነው። ለነገሩ ከኔም ታሪክ ጋር የሚመሳሰል ነገር አለ። በነገራችን ላይ ሁለተኛ ክፍል አምስቴን የደገምኩት።
አይ አይገናኝም፣ አይገናኝም።
እ? እኮ አለመገናኘቱ አይደል እንዲገናኝ የሚያደርገው?
ተቃራኒ ነው።
አስተማሪን ታርማለህ? እውነት ውሸት? እሱስ?
እውነት ነው።
አስተማሪን ያረምክበት አጋጣሚ አለ?
ማስታውሳቸው
ምንድን ነው?
አንደኛ ህብረተሰብ ሳይንስ አስተማሪያችን በሁለት ሁኔታ ነበረ።
ምን አሉ?
መጀመሪያ ላይ ስታስተምረን ነጭ አባይ የሚነሳው ከሱዳን ነው አለች።
Teacher ተቃውሞ አልክ አንተ።
ግዴታ ነው።
እሺ፣ ከዛስ እንዴት አረምካት?
ከዛ በኋላ ምንድን ነው ያደረኩት? የሚነሳው ከቪክቶሪያ ሐይቅ ነው ብዬ ቁጭ አደረኩት። በቃ።
ከዛ በኋላ ቆይ አንዴ ቅዱስ ላጣራ ብላ ስታጣራ ከቪክቶሪያ ሐይቅ ነው።
አዎ።
ይቅርታ ቅዱስ። እሺ፣ የመጀመሪያው እርምት ይሄ ነው። ሁለተኛውስ?
ሁለተኛው KG 3 እያለሁ።
ጭራሽ KG 3። እሺ።
O ፊደልን ዘላ ሄደች አስተማሪ።
ABCD እየተማራችሁ?
አዎ።
እሺ።
እዛን ጊዜማ ከዛ እየተማረን እያለ ማለት ነው O ፊደልን ዘላ ሄደች። ከዛ እዛን ጊዜ እጄን አወጣውና O ፊደል የለችም ስል መጀመሪያ ሳናድ ዝም ብለህ ጻፍ ነገር ብሎ ከዛ ቀስ አልኩኝና ስታረጋግጥ O ፊደል የለም፣ አጥፍታ ድጋሚ ጻፈችው። አስተካክሉ አለች። እኔ ግን ያው ልጆቹ ያስተካክላሉ፣ እኔ ግን ጽፌዋለሁ። ምን አገባኝ።
እስኪ ሶስተኛ አንድ ጨምርልኝ አስተማሪ ያረምክበትን።
አንድ ክፍለ ዘመን 50 ዓመት ነው ተብለናል።
እሺ።
እሱ ላይ ደግሞ 100 ዓመት ነው ብዬ ያው ተከራክሬ ያለው።
ተከራክረ ያንተ እውነት ሆነ ማለት ነው።
አዎ።
ቅዱስ በጣም በጣም ነው የሚገርመው። አምስተኛ ክፍል እያለህ የስምንተኛ ክፍል ተማሪዎችን ፊዚክስ የምታስተምረው?
አይ ውሸት፣ ሁለተኛ ክፍል እያለሁ።
ጭራሽ ወደ ታች ሁለተኛ ክፍል እያለ የስምንተኛ ክፍል ተማሪዎችን ፊዚክስ ታስተምራለህ?
አዎ፣ ግን እሱም በአንድ ዘርፍ።
ኦ፣ እንዴት ሊሆን ቻለ? ማለት አሁን ሁለተኛ ክፍል ያለ ተማሪ ስምንተኛ ክፍል ፊዚክስ የሚሰራበት እድል እንዴት ሊፈጠር ይችላል? እንዴት ሆነ?
ያው የጀመርኩት ብዙ ልጆችን በቲቪ አይ ነበር። ያው መጀመሪያ ከአንድሮሜዳ ቲቪ ነው የተነሳሳብኝ።
እሺ።
ሁለት ልጆችን ተመለከቱና ከዛ በኋላ በጣም እየበረታው መጣው። በ astronomy ቀደም ብዬ በእንትና ነው የተመለከቱት። አንድሮሜዳ ላይ የሚቀርቡ ልጆች ነበሩ። ያው በእነሱ አማካኝነት ነው astronomy ትንሽ መጀመር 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 የጀመርኩት ማለት ነው። ከዛ በኋላ ቀስ እያልኩኝ ያው እዚህ ደርሻለሁ።
Wow! እኔ የሰማሁት አሁንም እውነት ውሸት ጥያቄ ነው። የራሱን የሆነ ሳተላይት የሙከራ እንትን እየሰራ ነው ሳተላይት እና ከተሳካለት ያመጥቀዋል። እውነት ነው?
እውነት ነው።
ኦ፣ ምን አይነት ሳተላይት ነው?
ያው እንትን እንደ በቃ ዝም ብላ ነው የምትመለሰው። ትላካለች። ትንሽ ነው የምትጓዘው። 2 ሜትር ራሱ አይሆንም።
ስለዚህ አሁን አንድ ሳተላይት ምን ላይ ልታርፍ ትችላለች? ከዛ በኋላ እንዴት መረጃዎችን ወደ ምድር ልትልክ ትችላለች? አንተ ደግሞ የምታስበው ሳተላይት እርግጠኛ ነኝ ከአሁን በፊት ስላመጠቅናት ሳተላይት እውቀት አለ አይደለም? እንደውም አሁን ድምጿ ጠፍቶብኛል።
እሱማ ግዴታ ነው።
ሬት ነሽ የሰማች ከሆነ ከላይ ፎቶ ትልካለች። ብዙ መረጃዎችን ከላይ ወደ ታች እየላከች ነው። እና አንተ ሳተላይት ከአሁን በፊት ከላክናት ሳተላይት ምንድን ነው የሚለያት?
ምንም የሚለያት ነገር የለም። ያው ትሄድና ከዛ ትንሽዬ ነገር ነው፣ ወዲያውኑ ትሄዳለች፣ ትመለሳለች። አለቀ። ስራዋ።
ሄዳ ትመጣለች። በቃ።
በቃ።
ወደፊት ምን ለመሆን ሀሳብ አለ?
እኔ astronomer ነው።
በዚሁ ነው የምቀጥለው።
አዎ።
እኔ አንደኛ እኔ ራሴን ቅዱስ እድሜ የነበረውን ሰይፉ እያሰብኩኝ በሀሳብ ጭልጥ ብያለሁ። አሁን የመጡት ልጆች በጣም ተርብ ተርብ ናቸው።
በጣም።
በቀን ምን ያህል ታነባለህ?
እኔ 6 ሰዓታት መዝናኛውን ጨምሮ ማለት ነው። መዝናኛ ማለት space science ማለት ነው።
ራሱ መዝናኛው space science ነው ማለት ነው።
Space science ሆነ።
እኔ ደግሞ በቀን አሁን 6 ሰዓት ያልከውን 6 ሰዓት እጫወታለሁ፣ 10 ሰዓት እተኛለሁ። ከዛ ደግሞ አንድ ከነገ ሁሉ ተበድሬ እንትን ልል ይችላል። አልጋ ላይ የማጠፋውን ሰዓት ነው የምነግርህ። በጣም ብዙውን።
አይ እኔም እኮ እተኛለሁ እናንተ 10 ሰዓት አይሆንም ግን እስከ ቢያንስ 2 ሰዓት እተኛለሁ በሰዓቴ ማለት ነው።
እሱም አንድ ሰው
ከዛ ግን ታሪክ ምናምን ታሪክ ላይም ስለማነብ ታሪክ የኢትዮጵያ ታሪክ ምናምን ስለማነብ መጽሐፍትን እሱን ላነብ ይችላል። ከ2 ሰዓት እስከ 12 ሰዓት ተኝቼ 12 ሰዓት እነሳለሁ። እስከ 3 ሰዓት ትምህርቴን ያጠናለሁ። ከ3 ሰዓት እስከ 6 ሰዓት ከፈለኩኝ space science ከፈለኩኝ ታሪክ የፈለኩትን አነባለሁ። ከ6 ሰዓት ጀምሮ ደግሞ ትንሽ ከዛ በኋላ ሂሳብ ጀምራለሁ። ሂሳብ ካነበብኩ 9 ሰዓት ሲሆን የስምንት የሰባት ያክል ትምህርቶችን ማንበብ ጀምራለሁ። ከዛ 11 ሰዓት ሲሆን እንዳንተ እስከ 1 ሰዓት ጭልጥ እላለሁ በጨዋታ።
በጨዋታ እንዳንተ አሁን ከኔ ጋር የተገናኘ ነው ጨዋታው ላይ ነው።
ግን ግዕዝም እማራለሁ።
ግዕዝ እስቲ በግዕዝ የሆነ ነገር በል።
አይ ቋንቋውን አይደለም፣ ዳዊት ደግሜዋለሁ። ሁለተኛ እየደገምኩት ነው።
ስለዚህ አንተ ብዙ አሁን የአንተ የእድሜ ኩዮች አሉ አብረው የሚጫወቱ?
ግዴታ ነው።
ትግባባለህ ወይስ?
በደንብ አድርጌ ነው የምግባባው። ያው የኳስ ጓደኛ ስለሆንኩ ኳስ እጫወታለሁ ግዴታ
ኳስ ትጫወታለህ። ከዚህ ሁሉ ከምርምሩ ከፊዚክሱ ከጎን ለጎን ደግሞ ለኳስ የሚሆን ጊዜ አለ።
አለኝ። በጊዜ ስለሆነ ማጠናው ምን ይከብደኛል ብለህ።
የሚከብድ ነገር የለም።
የለም።
ስለ ኢትዮጵያ ታሪክ ስታጠና የትኛው የኢትዮጵያ ታሪክ መሰጠ?
በተለይ የነ በጣም የማስታውሰው ያው እነ እንትና አልተሰራም። እኔ በጣም ነው የሚገርመኝ። የእነ አኩን ሀሳባን አልሰሩም፣ ግን ጀምሮ እነዚህ እነ ትርሃቃ ንጉስ ቲርሃቅ ተብሎ የሚጠራው ተሐርቃ ማለት ነው።
ታርቃ።
የነ ንጉስ ታንታሙን፣ የነ ንጉስ ገሲዮ፣ የነ ንጉስ ህንደኬ ገሲዮ ሳይሆን 6 ሰዓት ብቻ የገዛው ማለት ነው። ያው ታንታሙን ራሱ በምን እንደተረከበው ራሱ አይታወቅም።
6 ሰዓት።
እነ ንጉስ ሻባካን መጥቀስ እንችላለን። ግን ሳባካ ብለው ነው የሚጠሩት ሌሎች፣ ግን በእኛ ሻባካ ብለው ነው። እንዲሁም
እኔ ይቅርታ አድርገኝ፣ አሁን ሻባካ ያልከው የህንድ actor ነው የመሰለኝ። በኢትዮጵያ ታሪክ አይ ሰምቼው አላውቅም። ሻባካ።
ፊልም ለሚያዩ ሊሆን ይችላል። የኢትዮጵያን ታሪክ ለማያውቁ ውጭ ሀገሮች እኮ ነው የኢትዮጵያን ታሪክ የሚያውቁት እንጂ እኛ ሀገር እኮ አልተስፋፋም። ማንበብ የሚፈልግ ሰው ራሱ ያለ አይመስለኝም። አላስፋፉትም።
Wow! ስለዚህ የኢትዮጵያን ታሪክ ትቆፍራለህ፣ በሳይንስና በቴክኖሎጂው ለመንጠቅ በዚህ በኩል ትጥራለህ። እረፍት የለህም።
እኔ እረፍትም አለኝ ተናገርኩኝ እኮ።
እቺ ጨዋታዋ ነች።
የጨዋታው አለች ግዴታ ነው።
Wow!
እንቅልፉስ?
አንድሮሜዳ በጣም ጠቅሞሃል።
የአንድሮሜዳ መጽሐፍ እንዴ!
አሁን ምጥጥ አድርገዋል።
ይሄ ተመቶ ጨርሷል።
በጣም ፈጣን ጭንቅላት ነው ያለው። ዶክተር እንዴት አየኸው?
በጣም የፊዚክስ እውቀቱ በጣም ከፍተኛ ነው። ቅዱስ በጣም የሚለየው ያየሁት የሂሳብ እውቀትም ከፍተኛ ደረጃ ላይ የደረሰ ነው። አሁን ደግሞ astronomy ም ጨምሯል። ይህ ብቻ ሳይሆን የኢትዮጵያን ታሪክ መቆፈር ጀምሯል። እንግዲህ የዛሬ 4000 ዓመት የዛሬ 5000 ዓመት የነበረው civilization ኣችንን እንግዲህ እነዚህ ህጻናት ኢትዮጵያን ሲረከቡ ምን ልትሆን እንደምትችል መገመት ይቻላል።
ኢትዮጵያችን በእኛ ያፈርሽውን ያህል በነ ቅዱስ ከፍ ከፍ ትያለሽ። በነ ቅዱስ ለመሰለ ቁጭ ብዬ አሰብኩኝ። የእኛን የልጅነት ጊዜ አስታወስን። ወጣት ተኩን አሁን ለምሳሌ በኢትዮጵያ ብቻ አይደለም በብዙዎች ዘንድ ብዙ ሀገራት የተቸገሩበት፣ እንደውም ባለፈው የአሜሪካኑ ፕሬዚዳንት ኦባማ ራሱ ሲናገሩ ነበረ። አንድ ሀገር ሀያል እንድትሆን በሳይንስና በፊዚክስ፣ ፊዚክስና ሳይንስ የሚወዱ ሊቅ የሆኑ ትውልዶች ያስፈልጓታል ሲሉ ነበር። እና እንዳንተ አይነት መምጣታቸውን ሳስብ ነገ ምን ያህል አሪፍ እና ጥሩ እንደሚሆን ለሀገራችን እያየሁብህ ነው። በርታ ለማለት ነው
እበረታለሁ፣ ችግር የለም።
እንጂ አሁን የምጠላው ለምሳሌ በጣም በእኛ ጊዜ አሁን ለምሳሌ በትምህርት ቤት የሚሰጡ ትምህርቶች አሉ። እንትን ትምህርት አልወድም የምንለው ይኖራል። አንተ አሁን የምጠላው ትምህርት አለ?
ትምህርት ምን ይጠላል ብለህ ይሄ ዝም ብሎ ለዚህ ለልጆች ካልሆነ በቀር ያው ትምህርት እኮ ምንም የሚጠላ ነገር የለም። ካልተማርከው እንዴት ብለህ በሳይንስ የተራቀቅክ ልትሆን ትችላለህ? እሱን ግምት ውስጥ ማስገባት አለብኝ።
ስለዚህ ሁሉንም ትምህርት ትምህርት እስከተባለ ድረስ አክብረህ ነው የምትማረው።
አክብሬ ነው የምማረው፣ ግን በደንብ አድርጌ የምወዳቸውም አሉ። ያው ግን እማራቸዋለሁ ግዴታ ነው።
ስንት ስንተኛ ትወጣለህ? እርግጥ አሁን ኮሮና ነው ትምህርት የለም አውቃለሁ። ግን ከኮሮና በፊት በነበረ የትምህርት ህይወት ስንተኛ ነው የምትወጣው ብዙ ጊዜ?
አንድ ጊዜ በአሳዛኝ ሁኔታ ሁለተኛ ወጥቻለሁ። ሌላው ግን አንደኛ።
በአሳዛኝ ሁኔታ አንዴ ሁለተኛ ወጣ።
አዎ ለእኔማ ሀዘን ነው አንደኛ ካልወጣው።
ኦ ሁሌ ግብህ አንደኛ ነው።
አንደኛ አለቀ።
እኔ የሰማሁት ከሁለተኛ ተነስታ አምስተኛ የገባ ጊዜ ያኔ ፈተና ሲደረግ አምስተኛ ራሱ ገብታ አንደኛ ወጣ። እውነት ውሸት?
እውነት ነው።
ኦ IQ በጣም የሚገርም ነው እውነቱን ለመናገር።
ሁለተኛ ወጣው ጊዜ ራሱ አንደኛ ክፍል እያለሁ ነው። ገና ከ KG 3 ነው የመጣው።
ተዘናጋህ?
ገና ኧረ እኔ አልተዘነጋሁም።
ሁለተኛ እንዴት ወጣ ታዲያ?
አይ ተዘናግቼ በኋላ ግን ዝንግት ያደረገችውን አስተካከልኳት። 97.3፣ 97.4 ወይ 97.3 ይመስለኛል። 97.6 ያገኘች ልጅ ነበር የበለጠችኝ። ግን በሁለተኛ ሴሜስተር ቀስ አልኩኝና እሷ 97.3 እኔ 98.6 መጨረሻ ላይ አሸነፍኳት ማለት ነው።
በጣም እኔ እንጃ እንግዲህ wow፣ እውነቱን ለመናገር ኮርቼብሃለሁ። ወደፊትም ትልቅ ደረጃ ላይ ደርሰህ አገራችንንም እኛንም እንደምታኮራ ለቤተሰቦችም ትልቅ ኩራት እንደምትሆን ተስፋ አለኝ። የአንድሮሜዳ ውጤት በመሆንም እንዲሁ ያው ዶክተር ሮዳስም ይኮራብሃል።
አይ እሱም መመስገን አለብን። እንዲሁም ልናገርና ከአንድሮሜዳ መጽሐፍ ሌላ እኮ በ space science ዙሪያ፣ በኢትዮጵያ ታሪክ ዙሪያ፣ በድሮ መጽሐፍት ዙሪያ ይህንን መጽሐፍ ማንበብ የቻለ ሰው ነው እንጂ በአስትሮኖሚ መራቀቅ የሚችለው አሁን እንደዚህ አይነት መጽሐፍ አሁን ምንም የታተመ የለም። ይህንን ለፍቶ እንደዚህ በመስራታቸው በጣም ነው የማመሰግነው።
ስለዚህ አንተም ለዶክተር ሮዳስ ምስጋና አለ ማለት ነው። ሁለታችሁንም ከልብ አመሰግናለሁ። እግዚአብሔር ይባርካችሁ። መልካም ምሽት።